በተለምዶ ሰይጣን ቤት የሚባለው በሶስት ነገር በቅርስነት የተመዘገበ ነው። አንደኛ ስነ ህንፃው ራሱ ማለት ነው። ቀደምት ከሆነው የአዲስ አበባ ስነ ህንፃ አንዱ ስለሆነ፣ ሁለተኛ ደግሞ በኢትዮጵያ ታሪክ ውስጥ የመጀመሪያው ሲኒማ ይታይበት የነበረ ስለሆነ፣ ሶስተኛ ደግሞ የአዲስ አበባ የታሪክ አካል በመሆኑ በታሪክም በኪነ ጥበብም እንደገና በስነ ህንጻም ትልቅ ቅርስ የሆነ ስራ ነው። እንግዲህ አሁን የታሰበው ወትሮም የታሰበው የነበረ ምንድን ነው፣ ከመስቀል አደባባይ ተነስቶ እስከ አዲስ አበባ ማዘጋጃ ቤት የሚደርስ የ pedestrian walk የመንገድ ስራ፣ እንደገና ደግሞ ከቴዎድሮስ አደባባይ ወደ ቤተ መንግስት የሚሄደው አለ አይደለም፣ በአሮጌው ቄራ አድርጎ አዲስ ከሚሰራው ሸገርን ማስዋብ ጋር የታቀደ ፕሮጀክት አለ። ያ ፕሮጀክት ይሄን አይነካውም፣ ዋናውን ቅርሱን ማለት ነው። የሚነካው የትኛውን ነው? ሜጋ አምፊቲያትር ተብሎ ይጠራ የነበረው ከፈረሰም የቆየው ነው እንጂ በዚህ ላይ የተነገረውም ትናንትናም ዛሬም ደግሞ በተለያዩ ሚዲያዎች የምናየው ሀሰት ነው። ሁለተኛ የአዲስ አበባ ባህልና ቱሪዝም ኪነ ጥበባት ቢሮ ጉዳዩን በቅርበትና በክትትል የሚያየው ነው። እንግዲህ ቅርስ ጥበቃ ባለስልጣን ካለው አቅምና ካለው የሰው ኃይል ምንም ስንወስደው ሁሉንም ነገር ሊደርስ አይችልም። እንደዚህ አይነቶቹን ግን ጥያቄ ሲቀርብለት በማልማቱም በመንከባከቡ ይረዳል። ሁለተኛ ደግሞ በወቅቱ እንግዲህ ያ ፕሮጀክት በትክክል ለቅርስ ጥበቃ አልቀረበም ነበረ። የቀረበው ለአዲስ አበባ ባህልና ቱሪዝም ቢሮ ነው። ከሰማን በኋላ ግን ጥያቄዎችንም አነሳን። እንደገና ዛሬ ጠዋት ደግሞ ከአዲስ አበባ መስተዳድር ከሚመለከታቸው ከከንቲባ ጽሕፈት ቤት እንዲሁም ከአራዳ ክፍለ ከተማ ተነጋግረን ቅርሱ የማይነካ መጠበቅ ያለበት እንደገና አገልግሎት ይሰጥ የነበረውም ለንግድና ለተለያየ አይነት ነው እንጂ ወትሮ የነበረውን ታሪካዊነቱን ይሄ የሲኒማ እንቅስቃሴ ስለማይታይበት በተቃራኒው እንደውም ለንግድና ለመጋዘንነት አይነት ነገር የዋለ ስለሆነ እሱ በአስቸኳይ ቦታውን የያዙት ተቋሙ ለቆ ወደ ድሮ አገልግሎቱ እድሳትም ተደርጎለት እንደገና ደግሞ የሚለማበትም ሁኔታ እንዲዘጋጅ በዛ ተመካክረን ነው።